በጣም ነው ደስ የእውነት እግዚአብሔር ትልቅ ነገር እኔ እንጃ ለእኔ እንቆቅልሽ የሰለሞን አምላክ የሰው እርዳው።
በአምስተኛው ቀን ዋና አደረጉት ማለት ነው። እኔ እግዚአብሔር ማለት በየትኛው አገልግሎት እንደማገለግለው ባላቅም ግን እግዚአብሔር በቃ ምን ያህል ቤቴ እየሰራ እንደሆነ ግን እግዚአብሔር መልካም ነው። ወደቀች ሲባል እያነሳኝ ዛሬ ለብዙዎች የምተርፍ አድርጎኛል።
Wow! እሰይ አጨብጭቡ።
እግዚአብሔር ይመስገን። አሜን።
ኢየሱስ ጌታ ነው። ምንድን ነበር ያልኩሽ?
ማለት እዚህ ተጸልዮ ሳይሆን የእኛ ጎረቤት ሙስሊም ነውና በጣም ጣር ላይ ነው። 3 ቀን ከሰኞ ጀምሮ ጣር ላይ ነው እና በጣም ይጥራል። ትላንትና በጣም ብሶበታል እና በቃ አልጋ ላይ ሁሉ አይታይም አለችኝ እናቴ። ከዛ የሰለሞን አምላክ እርዳው፣ ምንም አልልህም እርዳው እያልኩ ሌሊቱ ሙሉ ስጸልይ እግዚአብሔር ሆይ እርዳው፣ ልጆቹ በጣም ትንንሽ ናቸው እና ባለቤትዮ ደግሞ ከሱ ቤተሰብ እንዲህ ተብያለሁ ብላ ትላንት በጣም እያለቀሰች ነገረችኝና በጣም አዘንኩኝ።
እሺ
ማታ እኔ እንጃ በጣም ረዥም ሰዓት ጌታ ሆይ እርዳው፣ እኔ ለእምነት እንዲሆነኝ ለማንም እንትን እንዲሆን እርዳው እያልኩኝ እንትን አልኩና ዛሬ የሆነ ሰዓት ላይ ልጠይቀው ሄድኩኝ።
እሺ
በጣም ጣር ላይ ነው፣ ትንፋሽ ማውጣት። ጠዋት እናት ሄዳ ስታየው በጣም ጣር ላይ ነው። ዛሬ እኔ እንጃ የሚያድር አይመስለኝም አለችኝ።
እሺ
እግዚአብሔር አዋቂ ነው አልኳትና ተውኩት። ከዛ የሆነ ሰዓት ላይ እስቲ ልጠይቀው ብዬ ከጓደኛዬ ጋር የሄድን ፋኖስ የምትባል ከዚህ በፊት መልእክት እባክሽን እንየው በጣም ታሟል አሉና ሙራድን አይተን እንምጣ ስላት እሺ ብለን ተያይዘን ገባን። ስንገባ አልጋም ላይ የለም፣ ወጥቷል ከግቢ ማለት ነው።
በእግሩ?
አዎ ሄዷል ድኖ ማለት ነው።
አንቺ ምን ብለሽ ነበር የጸለይሽው?
የሰለሞን አምላክ የሰው እርዳው ከምን በጣም አዝና ነበረ። የእሷ ሐዘን በጣም ተሰማኝ እና የባለቤት የቤተሰቦች እንዲህ አሉኝ ብላ አልቅሳ ነገረችኝ። አይዞሽ ይድናል አልኳትና የሰለሞን በጣም ረዥም እርዳው፣ ከዚህ ይህ ሰውዬ መዳን አለበት አድነው እያልኩ ነበረ ረዥም ሰዓት የጸለይኩት።
አዎ።
እግዚአብሔር ረድቶት እኔ ድኗል ይወጣል በታምር ማለት እንቆቅልሽ ነው። አሮ እንትን የት ሄደ ሙራድ እላታለሁ። ውይ አሁን ተነስቶ በደቂቃ ልብሱ ለባብሶ ወጣ አለች።
Wow! አጨብጭቡ እስቲ። የጸለይሽው ተሰምቷል።
አሜን።
እ
በጣም ነው ደስ የእውነት እግዚአብሔር ትልቅ ነገር እኔ እንጃ ለእኔ እንቆቅልሽ ማዘር አልኳት፣ ወጥቷል እኮ አልኳት። ኧረ ካላየሁ አላምንም አለችኝና ሄደች። ስታየው የለም ቁጭ ብሎ። ከዛ ትንሽ ቆየና መጥቶ ምግብ ስጡኝ እንግዲህ ከሰኞ ጀምሮ ምንም ይበላል ይወጣል።
ይሞታል ተብሎ ይጠበቅ ነበር።
ቤቱ ግቢ ሁሉ አዎ ግቢ ሁሉ ተስተካክሏል።
በእግሩ እየተራመደ ሄደ። ሃሌሉያ።
አሜን።
ይሄን ያደረገው ማን ነው?
እግዚአብሔር ነው።
አጨብጭቡ እስቲ። ኢየሱስ ጌታ ነው። ሃሌሉያ። እንኳን ደስ አለሽ።
አሜን።
የሙራድን ፈውስ አጸናለሁ።
አሜን።
ሙራድ በኢየሱስም ከዚህ ሰዓት ጀምሮ ይፈወስ።
አሜን።
አሜን። ደስ እያለሽ ሂጂ። ስምሽ ማን ነው?
ቤዛዊት ትባላለሁ እና እግዚአብሔር ያደረገልኝ ብዙ ነው።
ቤዚ። እሺ።
በእርግጥ ግን ባለፈው እመሰክራለሁ ብዬ ነበር። ሌላኛውን እየጠበቅኩ ነበረ እና መጀመሪያ ከመጀመሪያው እንድጀምር እንትን ነበረ እግሬን ቁርጭምጭሚቴ አካባቢ ላይ በጣም ያመኝ ነበር።
እሺ። አዎ።
ከዛ በኋላ አንተ ነበርክ እንትን አልከኝ፣ እግርሽን ያምሽ ነበረ በጫማሽ ላይ ነው የተሰራው በእንደዚህ በእንደዚህ ጫማ ቀይ ጫማ ብለህ አልከኝ።
እሺ። አልኩሽ።
በእርግጥ ባለቤቴም ነበረ፣ አዎ ልክ ነው ብሎሃል ነበረ።
እሱም መሰከረልኝ።
እሱም መሰከረልህ።
እሺ።
ከዛን ጊዜ በኋላ ይኸው እንደውም heel ጫማ እንዳታደርጊ ነበር፣ እንደውም ማድረግ ነበረብኝ ዛሬ።
ዛሬ እውነት ማድረግ ነበረብሽ ጌታ።
አዎ፣ እና በጣም ስራ ቦታ አድርጌ ነው የምሄደው።
አሁን heel እያረግሽ ነው። አጨብጭባ። እሺ።
ሌላኛው ደግሞ ባለፈው ልክ ባለቤቴን የመጀመሪያ ጊዜ ነበር እዚህ ይዤ የመጣሁትና እዚህኛው ሳይሆን እዛ አስኮ በነበረበት ሰዓት እና ለሌላው እየጸለይ ከኛ ውስጣችን የሚያስበው ነገር ነበረ። እኔም ደግሞ በጣም እንትን እያልኩኝ ነበር፣ እግዚአብሔር አምላክ ሆይ፣ ምክንያቱም እሱ ገና አሁን ነው አንተን እየተቀበለ ያለው እና ብዙም detail ምንም ስለ እምነቱ የሚያውቀው ነገር የለም እና ቢያንስ ስለ እምነቱ እንዲሆን አንድ ነገር ንገረው እያልኩ ነበር ከራሴ ጋር እየተወራረድኩ ይዤ የመጣሁትና በጣም በቃ እኔ ቸርቹን አላቆም ነበረ።
እኔ እንድናገረው ፈለግሽ። እሺ።
ጓደኛዬ ነች ይዛኝ የመጣችውና የመጀመሪያ ቀን አለፍከኝ።
እሺ። አዎ።
ከዛ በቃ ቀን አይደለም ማለት ነው ብዬ ሁለተኛ ቀን እሱን ይዤ መጣው ማለት ነው።
እሺ።
እሱን ይዤ ስመጣ የምንፈልገውን ነገር እንዳለ ነገርከን፣ ግን እሱን እንጠብቃለን፣ ይፈጸማል።
Okay። አሜን። እውነት ነው። አጨብጭቡ እስቲ።
እሺ።
እና የዛኑ ቀን ስትናገር በቃ ለረዥም ጊዜ እኔና እሱ ጋር የቀረ የደበቅኩት ነገር ነበርና በቃ የስፍራ ለውጥ እንደሚሆን ነገርከን። በእርግጥ የዛን ሰዓት እሱ እኔ እረፍት ነው ብዬ ነበር፣ ግን ስራ ቆሞ ነበረ። ግን እግዚአብሔር መልካም ነው። ለቤተሰቦቼ ስራ እንዳቆመ ሳይሆን በቃ ለእሱም family ነው የሚያውቀው፣ የኔን family ዎች አያውቁም። ግን እግዚአብሔር መልካም ነው። በዛ መሀልም የሚያስፈልገንን ነገር ሁሉ እየሆነልን ነበረ።
እየተዘጋጀ ነበር።
በቃ እየተዘጋጀ ነበር እና በሚገርም ነገር እግዚአብሔር በብዙ ነገር ረድቶናል። ግን ከዛ በኋላ የስፍራ ለውጥ ይሆናል ስትለኝ እሱ አሁን የሚገርም ስራ ነው እየሰራ ያለው።
Wow, ሃሌሉያ። እሺ።
እና ስራ ባቆመበት ቀን ነው ስራ የጀመረው። ጥቅምት 4 አቆመ፣ ጥቅምት 4 ጀመረ።
ስራ ጀመረ።
ስራ ጀመረ።
ምክንያቱም ጥቅምት የምን ወር ነው? እስቲ የአዲስ ነገር ወር ነው በል።
አዲስ ነገር ወር ነው።
ይሄ ወር አሁን 2 ቀን ነው የቀረው፣ አዲስ ነገር ይሆንላችኋል። በ2 ቀን ውስጥ አዲስ ነገር ይሆናል። እሺ።
ከዛ በኋላ የሚገርም ነገር በአምስተኛው ቀን ዋና አደረጉት ማለት ነው። እሱ ሚዲያ ላይ ነው የሚሰራው፣ ግን በቃ በሚፈልገው field ላይ ነው የገባው። ከዛ በኋላ በዛው ላይ እንትን በዛው ደረጃ ላይ እድገት ሰጥቶት ዋና አደረጉት ማለት ነው። እሱ ነው የሚመራው ማለት ነው።
አጨብጭብ እስቲ። እዚህ ቤት ሰዎች ስጸልይላቸው በቃ አናት ላይ ወጡና ዋና፣ አንተም ቀጥሎ ዋና ትሆናለህ። እስቲ ዋና ሆኛለሁ በል።
ዋና ሆኛለሁ።
እሺ።
እና እንደውም መምጣት ነበረበት ስላልተመቸው ነው። በጣም busy ሆነ። ሁሉ ነገር እሱ ነው በቃ አሁን ስራ በጣም ተጽዕኖ ባረፈው ልክ እግዚአብሔር ክሶታል።
ኢየሱስ ጌታ ነው።
እግዚአብሔር በቃ መልካም ነው። በጣም እንደወደደው ነው የሚናገረው። እንግዲህ እግዚአብሔር መልካም።
አገልግሎቱን ወዶታል፣ ስራውንም ወዶታል።
አዎ። በጣም።
ኢየሱስ ጌታ ነው።
አሜን።
አጨብጭቡ እስቲ። ሃሌሉያ። ምናልባት አንድ ትንቢት ላይ አይታችሁ ከሆነ አክስትሽን ምናምን ብዬ ተንብዬልሽ ነበር አይደል?
አዎ ልክ ነህ።
አክስት ግንባሩ ላይ እንደዚህ መስቀል ምናምን ያለበት ብዬ ነበረ።
አዎ ብለህ ነበር።
እ? ኢየሱስ ጌታ ነው።
አሜን።
ከዛ በኋላ ይኸው በረከቱ እኮ እየተለቀቀ ነው።
ኧረ በጣም ብዙ ነገር።
አጨብጭብ።
ብዙ ነገር።
ዩቲዩቡን አይተሽዋል? እና እንደዚህ ጸልዬላት ነበረ አክስትሽ ምናምን። አዎ እዛ ሄዳ አስለቅቀዋለች እንጂ መስቀል ንቅሳት ነበረባት ግንባሬ ላይ አክስቴ ብለሽኛል።
የአክስቴ ልጅ ነች። አዎ እኔ ቤት ነበር። እንደውም ተጣልታ በ family case እኔ ጋር እየኖረች ነበርና ከዛ በኋላ ብዙ challenge ኦች ነበረ ቤቴ ላይ። ግን እግዚአብሔር መልካም ነው። ከጸለይክልኝ በኋላ በጣም።
መልካም ሆኗል። አጨብጭባ። ኢየሱስ ጌታ ነው። ሃሌሉያ።
እንደውም እነግርካለሁ ብዬ ነበረ። ማለት የዛኑ አካባቢ እንደዛ ከሆነ በኋላ እሷ ቤት አግኝታ ስትወጣ ከጸለይክልን በኋላ እች ልጅ መታ ነበር እኔ ቤት ማለት ነው። እና በቃ አንተ ከጸለይክልን በኋላ እኔ እግዚአብሔር ማለት በየትኛው አገልግሎት እንደማገለግለው ባላቅም ግን እግዚአብሔር በቃ ምን ያህል ቤቴ እየሰራ እንደሆነ እኛ ስንጸልይ እሷ ወደቀች።
Wow! አጋንንት ጣላት።
እሷ አጋንንት ጣላት። እንዴ በቃ እግዚአብሔር እየሰራ ነው አልኩኝ ማለት በጣም።
Wow!
እና በቃ ከዛ በኋላ ምንም ነገራችን ተለቆ ሰላም ነው።
ሰላም ሆኗል።
በቃ አንድ ነገር ነው የቀረን፣ እሱም ይሆናል።
ሆኗል።
አሜን።
ዛሬ ሆኗል በል።
አሜን።
ሆኗል በላ።
ሆኗል።
ሆኗል በል።
ሆኗል።
ሆኗል በል።
አሜን።
ልጅ አይደል የቀረው?
አዎ።
ሆኗል።
አሜን።
ሆኗል።
አሜን።
ሆኗል።
አሜን።
ሆኗል በል።
ሆኗል። አሜን።
ሆኗል በል።
ሆኗል።
ስንት ጊዜ ነው ያልወለድሽው?
ያው እኔ እና እሱ 3 ዓመታችን።
3 ዓመት ልጅ የለም።
የለም።
ዛሬ አለ።
ኧረ አሜን።
አጨብጭብ።
አሜን አሜን። ይችላል።
ስለዚህ በሚቀጥለው ምስክርነት ደግሞ ያው በልጅ ነው የምትመጪው።
ኧረ በጣም እሱን ነው በቃ እንደውም ጊዜ በቃ ሁሌ ስትናገር መች ነው የኔ ጊዜ ይል ነበረ። ግን በቃ ሆኗል።
በቃ ልትመሰክሪ ነው።
አዎ መሰክራለሁ።
እያቅለሸለሸሽ እያየው ስለሆነ ነው።
ኧረ አሜን አሜን።
ኧረ አሜን።
አሜን።
አጨብጭብ እስቲ።
አሜን።
ኢየሱስ ማን ነው? እቀፊ እስቲ እንደዚህ አንገቱ እንዳይቀጭሽ።
ኧረ አሜን።
ቻካላ ባያላ ቦስ።
አሜን አሜን አሜን።
አቅፍ ያለው በይ።
አቅፍ ያለው።
አቅፍ ያለው በይ።
አቅፍ ያለው።
አቅፍ ያለው በይ።
አቅፍ ያለው።
በኢየሱስም ከዚህ በኋላ አሳቀፍኩሽ።
አሜን።
ወንድ ልጅ ሴት ልጅ የምትፈልጊውን ሁሉ ሰጠውሽ።
አሜን።
በኢየሱስም መርገም ፈርሷል።
አሜን።
Life ሽን ነጻ አረጋለሁ። ቤትሽን ነጻ አረጋለሁ።
አሜን።
ምስክርነትሽ የጸና ይሁን።
አሜን።
Life ሽ የጸና ይሁን።
አሜን። አንድ ነገር ልጨምር ረስቼው ነበር።
እሺ።
ጊዜ ላለመሻማት እኔም ማለት የስራ ለውጥ ምናምን ባልከው ዙሪያ እኔም ማለት በነበረኝ level ነበረ። ከዛ በኋላ እንደ አዲስ ነው የተዋዋልኩት ማለት ነው።
እንደ አዲስ።
እንደ አዲስ። የኔ እንደውም አልቆየም። የኔ ጥቅምትንም አልጠበቀም። ከጸለይክልን በኋላ መስከረም በፈረንጆች 10 አካባቢ እንደ አዲስ ተዋዋልኩኝና አዲስ የደሞዝ ለውጥ ማለት ነው።
ደሞዝ ለውጥ ሆነ።
አዎ።
ወይኔ፣ ኢየሱስ ጌታ ነው።
አሜን።
በዚህ ስል በረከቱ እያልሽ ነው። በዚህ ስል ደላሙ፣ በዚህ ስል ቅባቱ፣ በዚህ አረ ኢየሱስ ጌታ ነው። ከበበኝ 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 እያለሽ ነው። ሃሌሉያ።
አሜን።
ስለዚህ እዚህ ከመጣሽ ምንም የጎደለብሽ ነገር የለም።
ምንም የጎደለ እየተባረኩ ነው።
ሁሌ እየተባረክሽ ነው። ኢየሱስ ጌታ ነው።
አሜን።
አሁንም ፈውስሽ ጸንቷል። በረከትሽ ተለቋል።
አሜን።
የባልሽ የአንቺ ጤና፣ በረከት፣ ፋይናንስ ዛሬ ተተፍቷል።
አሜን።
እጅግ ተአምራት ሆኗል።
አሜን።
ደስ ይበልሽ።
አሜን።
ደግሞ እግዚአብሔር ወደ ሰፊ ስፍራ ያወጣሻል።
አሜን።
ወደ ሰፊ ወደ ነገርሽ ራዳ ወጥተሻል።
አሜን። አሜን። አሜን።
ምስክርነት ጸንቷል።
አሜን።
ሃሌሉያ። ደስ ይበልሽ። የምትይው ነገር አለ መጨረሻ?
አሜን። በቃ እግዚአብሔር ሁሉን ቻይ ነው ማለት የልጅነት አምላክ ዛሬም አልተወኝም፣ ነገም አይተወኝም።
አይተውሽም።
እውነት እውነት ለእኔ እግዚአብሔር በጣም ከምናገረው በላይ፣ በቃ ከምናገረው በላይ። እኛ እናት አባት ለእሷ ስትናገር እሷም ያክስቴ ልጅ ሚስት ነበረች እና በቃ እግዚአብሔር ለእኛ ብዙ ነው ማለት ያደረገልን። እኔ እናትና አባትን አይቼ አላደግኩኝም። ያሳደገችኝ አያቴ ነበረች። እሷ ከሞተች በኋላ በብዙ challenge ኦች ነው ያለፍነው ማለት ነው። ግን እግዚአብሔር መልካም ነው። ወደቀች ሲባል እያነሳኝ ዛሬ ለብዙዎች የምተርፍ አድርጎኛል።
እሰይ አጨብጭቡ።
እግዚአብሔር ይመስገን። አሜን።
የሆነ ላቢያጆ ምናምን የመኪና ማጠቢያ ምናምን ያለበት አካባቢ ላይ መርገም አፍርሷል። እሺ።
አሜን።
ኢየሱስ ጌታ ነው። የሆነ ላቢያጆ ምናምን የሚባል ቦታ የመኪና ማጠቢያ ምናምን ያለበት አካባቢ ምናምና እና ጋራዥና የሆነ ማጠቢያ መኪና የአካባቢ ያለው የአባትሽ ሰፈር ነው።
ጋራዥ ነገር እሱ የአባቴ ሰፈር ነው። አዎ።
ከዚህ ሰዓት ጀምሮ መርገም ፈርሷል።
አሜን። ባለፈውም ጸልይልኝ ነበር።
ኢየሱስ ጌታ ነው።
አሜን።
ስለዚህ ዛሬ ማጽንቼዋለሁ። ታምር ሆኗል።
አሜን። አሜን።
ደስ እያለሽ ሂጂ።
አሜን። ተባረክ።
አሜን።
እግዚአብሔር ሀሳብህን ይሙላልን።
አሜን።
ብንችል ብናደርግ ደስ ይለን ነበር፣ ግን እንችላለን ከዚህ በኋላ።
በደንብ።
በቃ በሚያስፈልግ ነገር ከጎን እንድቆም እግዚአብሔር ይርዳኝ።
አሜን።
ተባረክ።
አሜን።
ተባረክ።
እወድሻለሁ። እግዚአብሔር ይረዳሻል። ተባረኪ።